Mateen waa'in sagaddi hakkamuk mateen waa amallake shirkullee akkamaannon qaxxalakko isse ixuwi'e manni mahama sakkoyyo xiqima waa'ii hasaqqatette hakko.
በነቢዩ ሰለላሁ ዐለይሂ ወሰለም ጠንካራ አቋም ሰሃቦችም ላኢላሃ ኢለላህ የተቀበሉ በሙሉም ጠንካራ ነበሩ። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከአቋማቸው ንቅንቅ ማድረግ ሲያቅታቸው ተሸነፉና የእሳቸውን ተከታዮች ላኢላሃ ኢለላህ የተቀበሉ ሙስሊሞችን አዛ ማድረግ ጀመሩ። እንደምታውቁት ታሪክ ዓለም እንደሚያውቀው ብላል ብን አቢ ረባህ የኛው አካል የሆነው ኢትዮጵያዊ የሆነው ሐበሻዊ የሆነው ብላል ብን አቢ ረባህ ላኢላሃ ኢለላህን በመቀበሉ አሰቃዩት፣ አዛ አደረጉት። በጠራራ ፀሐይ ባዶ ራቁትን መሬት ላይ የጎተቱ በሰውነቱ ላይ ትልቅ በአካሉ ላይ ትልቅ ድንጋይ ጭነውበት ይገርፉታል፣ ያሰቃዩት ነበረ። ምን ነበረ የሚሉት? ላኢላሃ ኢለላህን ልቀቅ፣ አንድ አላህን ብቻ ነው ማመልክ የሚለውን ልቀቅ፣ ሌላ እምነትን ቀይር እያሉ አዛ ሲያደርጉት እሱ ግን ምን ነበር ይል የነበረው? ምን ይል ነበረ? አሐዱን አሐድ አሐዱን አሐድ ይል ነበር። አላህ አንድ ነው፣ አላህ አንድ ነው። አላህ አይወልድም፣ አይወለድም፣ በሰው ከሰው አይመስልም። አላህ ብቸኛ የሆነ ጌታ ነው። አላህን ብቻ ነው ማመልከው እያለ በአቋሙ ጸና፣ ጠነከረ። አላህም ደረሰለት፣ አላህም ነጃ ወጣው። የካዕባ ላይ ወጥቶ አዛን ማለት አላህ ወፈቀው። የመጀመሪያው ሙአዝን ለመሆን አላህ ወፈቀው። በአዱንያ እያለ የእግሩ ኮቴ እርምጃ ጀነት ውስጥ ተሰማለት ብላል ብን አቢ ረባህ። በዲኑ ጠንካራ ሆነ፣ አላህም የበላይ አደረገው። ዓለም በሙሉ ብላል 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 ይላል። በምንድን ነው? ዲኑን አልለቅም ብሎ የሚገጥመው መከራ፣ ስቃይ፣ ችግር ተቋቋመ፣ ጠንካራ ሆነ፣ አላህም ደረሰለት። እኛም በዲናችን ጠንካራ ሁነን ምንም ለጥቅም ብለን፣ ለዱቄት ብለን፣ ለዘይት ብለን፣ ለጨርቃ ጨርቅ ብለን፣ ለስልጣን ብለን፣ ለማንኛውም ነገር ብለን እምነታችን አንለቅም። እንደ ስንፈጠር ሙስሊም እንደነበር ነው ስንሞትም ሙስሊሙን እንሞታለን ብለን ጠንካራ ከሆን አላህ ይነስረናል፣ አላህ ይረዳናል። ዛሬ ይሄ መስጂድ እናንተ ጋር የተሰራው በእናንተ ጥንካሬ ነው። ጠንክራችሁ በመቆየታችሁ ይሄ መጥቷል። አሁንም ስትጠነክሩ የበለጠ ይመጣል ኢንሻአላህ።
አላሁ አክበር፣ አላሁ አክበር። ኤዲ አኩይ ነቢያችን ሰለላሁ ዐለይሂ ወሰለም ዲንን ዳዕዋይን ተውሂድን ዳዕዋ ይሰኩይ ኢሰን ኦሉ ሲቃ የፍኩይ ጥቅማ ጥቅምንም አመደኩ አር ሰበኮ ሰበከክ ያካ ጠሌ ዋይን ገዛሜ ጠሌን ዋይን ሰገድ ከሽርኩ እንዲቾም ኡሌህ ያካ ይሰኩ አር